ቅዳሜ ከሰዓት ላይ በየሳምንቱ በቴክኖሎጂ ዙሪያ ሰዎችን እየጋበዝን ስላላቸው ቴክኖሎጂ፣ ስለ ማበልጸጊያቸው፣ ስለ ብዙ ነገር እናወራለን።
ዛሬ እንግዲህ የተለያዩ የመተግበሪያዎችን ያበለጸገ አንድ ወጣት እዚህ ጋብዘናል። ሳሙኤል ምናለ ይባላል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
በጣም ብዙ ነገር እንደሰራችሁ ሰምተናል። አንተና ዳጊ ዳግማዊ ወይም ካልተሳሳትኩኝና እንግዲህ አንተ ዛሬ አንድ ሁለት ሶስቱን አሳያችኋለሁ እያልከን ነበረ።
አረ ብትችል አምስት ስድስት ነበረኝ ይላል።
ያው እንዳለን ያለው በጣም ብዙ ነው ያለው፣ ግን ለዛሬ የተመረጡት አሉ እና ምንድን ነው የምናየው? መጀመሪያ ምንድን ነው ያዘጋጀልን ነገር?
እሺ፣ አመሰግናለሁ። በመጀመሪያ በአጠቃላይ እንኳን በዛ ይላሉ እነዚህ ናቸው እስካሁን የሰራናቸው ስራዎች። በትርፍ ጊዜያችን ከቅጥርና ከ normal ስራችን ጎን ለጎን እንደዚህ ራሳችን creative የምናደርግባቸውን app ኦች እንሰራለን። ዛሬ እንግዲህ የምናያቸው ሶስቱን app ኦች ይሆናል። የመጀመሪያው የኢትዮጵያን tourist attraction site ኦችን የሚያሳይ፣ ሁለተኛው ላይ የምታዩት በአፍሪካ ቅርጽ ሆኖ በአረንጓዴ ያለው ማለት ነው። ይሄኛው ነው። ይሄኛው application ኢትዮጵያ ውስጥ ያሉ ዋና ዋና የቱሪስት መዳረሻ site ኦችን፣ ከ50 በላይ የሆኑ የቱሪስት መዳረሻ site ኦችን ዝርዝራቸውን ከ detail information ኣቸው ጋር አብሮ የያዘልን application ነው። በዚህ በኩል በጎኑ ላይ ብናየው ሁሉንም attraction ኦችን በአንዴ ማየት እንችላለን። ከፈለግን ዩኔስኮ ላይ የተመዘገቡትን ብቻ በዝርዝር ማየት እንችላለን። ኢትዮጵያ ውስጥ የሚገኙ ተራሮችን፣ ፓርኮችን፣ ከተማዎችን፣ ሌሎችንም ወይም ደግሞ travel agency ዎችንም ከነ አድራሻቸው ማየት እንችላለን። ለምሳሌ እሺ፣ ተራሮች ላይ ብንሄድ ለምሳሌ ራስ ዳሽን አለ፣ እንጦጦ አለ፣ ባሁሊት አለ፣ እርት እነዚህ ማየት እንችላለን።
እስኪ ተራሮች ላይ አድርግልን።
ለምሳሌ ራስ ዳሽንን በምናይበት ጊዜ ስለ ራስ ዳሽን የተጻፈውን መረጃዎች ከብዙ ቦታዎች ያሰባሰብናቸው ናቸው። አንድ እሱ፣ ሁለት ደግሞ ከ tour agent ኦች ያሰባሰብናቸው መረጃዎች እንዲሁም ደግሞ ከሰላምታ መጽሔት ላይ ያገኘናቸውን አንድ ላይ በማድረግ እንደዚህ ለሰዎች ተደራሽ በሚሆን መልኩ፣ ዋና ዓላማው ምንድን ነው? ሰዎች እኛም በምንፈልግበት ጊዜ በአንድ ቦታ ላይ ብዙ attraction site ኦችን ኢትዮጵያ ማግኘት ከበድ ይላል። ከአንድ መጽሔት ላይ ለምሳሌ ሁለት ወይ ሶስት ብናገኝ ነው፣ ወይም ከአንድ website ላይ 10 ብናገኝ ነው። 50ና ከዛ በላይ የሆኑ መዳረሻቸውን ማግኘት በአንድ website ላይ፣ በአንድ ወይም application ላይ ማግኘት
ስልክ ላይ በቀላሉ ማግኘት በሚቻል መንገድ ዘቢዳርና የካን ግን አካታችኋል።
በቀላሉ offline በሆነ መልኩ።
እዛችን ሄድ ነው።
እኛ የሄድንባቸው ተራሮች ናቸው።
ተራሮች ናቸው።
ስለዚህ እነሱን ብትጠይቁ አይጠፉም።
አይጠፉም። እና ሌላው እዚህኛው ላይ ማየት የምንችለው ከፎቶዎቹና ከ content ኡ በተጨማሪ map አለው። ከላይ ያለችውን በምነካ ጊዜ፣ sorry፣ እንትን የስልክ GPS ስለተበላሸ ነው እንጂ የቦታው map ነው የሚያሳየን እዚህ ጋር። ከዛ በተጨማሪ የሰውየው ምልክት ጫፍ ላይ ያለውን በምነካበት ጊዜ እዛ አካባቢ፣ እዛ የቱሪስት መዳረሻ አካባቢ airport ካለ፣ ATM ካለ፣ ባንክ ካለ፣ እነዚህ መረጃዎች ካሉ አንዱን በመንካት እዛ አካባቢ ሄድን ለምሳሌ ATM የት ጋር እንደሆነ ላናቅ እንችላለን። ATM የሚለውን በምንነካበት ጊዜ እዛ አካባቢ ያሉ የ ATM መዳረሻ ያሉ ቦታዎችን ባንክና ATM።
Offline ነው፣ ኢንተርኔት አያስፈልገውም።
ለዚህኛው ያስፈልገዋል።
ለ GPS ስለሚያስፈልገው።
GPS ያስፈልገዋል። ከዛ በፊት ያሉት መረጃዎች offline ናቸው። ይሄኛው ላይ ግን ATM ቦታውም ሊቀየር ይችላል፣ ምንም ይችላል። ባንኮቹም ሆቴሎቹም ምኖቹም ሊቀያየሩ ይችላሉ። እነዛን ሁሌ update እያደረግን አሉ።
ስለዚህ አሁን ይሄን በ Google Play ላይ በነፃ አንድ ሰው Gmail ያለው ሰው ማንኛውም ሰው ሄዶ download አድርጎ ማግኘት ይችላል ማለት ነው።
እናገኛለን ማለት ይችላል፣ አዎ፣ መጠቀም ይችላል።
በጣም ቀላል ነገር ነው ለማግኘት፣ ግን የሚሰራው ነገር ደግሞ በጣም ትልቅ ነገር ነው።
በጣም። የ application ኑን ስም አንዴ ንገረን።
Ethiopian Tourist Attraction Sites ረዘም ይላል። አዎ፣ ያው ሙሉን የ app ኡን እንትን ግንዛቤ ለመስጠት ያህል ነው እንደዚህ ረዘም ያደረግነው። የኢትዮጵያ tourist attraction የሆኑ site ኦችን የሚያሳየን application ነው ይሄኛው።
በጣም ጥሩ። እሺ፣ ቀጣዩን እንለፍ እስኪ።
እሺ፣ አሁን ምንድን ነው ቀጣዩ? ይሄኛውን ሰራን። ከሰራን በኋላ ህጻናት እዚኛው ላይ ገብተው ወይም ደግሞ ታዳጊዎች እዚኛው ላይ ገብተው ይህን የሚያክል መረጃዎች ለማንበብ አስቸጋሪ ሊሆንባቸው ይችላል ከሚል በመነሳት ምንድነው ሁለተኛ የሰራነው፣ ህጻናት ገብተው በ puzzle መልክ፣ በጨዋታ መልክ ኢትዮጵያ ውስጥ የሚገኙ tourist attraction site ኦችን የሚያዩበት ወይም የሚዳስሱበትን መንገድ ነው ያመቻቸንላቸው።
እየተጫወቱ
ሀገራቸውን የሚያውቁበት
የሚያውቁበት ማለት ነው።
ለምሳሌ
ለምሳሌ እንበል አሁን አክሱምም ብዙ አሉ። አንደኛውን ለምሳሌ አክሱምን ብናይ አክሱም እንደዚህ ምንድን ነው የሚባለው?
ተቆራርጧል በተለያየ ቦታ puzzle ሲሆን እንደዛ ነው ጨዋታ የሚካሄደው።
ተቆራርጦ ይደርሳቸዋል። ይህንን እንትን ገጥመው በሚጨርሱበት ጊዜ እየተጫወቱ እንደዚህ
እናንተ develop ስላደረጋችሁት በአንዴ እንደምትገጥሙ ተስፋ እናደርጋለን።
እንደዚህ ብለሽ አስጠፋሽ።
ዛሬ የሚገጥም አልመሰለኝ።
እንደዚህ አድርገህ መቼም አትወጣትም፣ ሳትገጥም አትወጣትም። ማረጋገጫችን
ልክ ገጥሜው ሲያልቅ
Congratulation ይልህና ታሪኩ ይመጣል ማለት ነው።
ስለ አክሱም ማብራሪያዎች ይመጣሉ። እሱን ማንበብ ይችላሉ ማለት ነው። አሁን ዋና እንትኑ የአክሱምን ቅርጽ ራሱ ብዙም የማያውቁ ሊኖሩ ይችላሉ።
አዎ። የዘመኑ ልጅ ብዙ ነገር ጠፍቶበታል። በእውነት ማለት መጫወቻዎቻችንም የሌላ ሀገር መጫወቻዎች ናቸው። አሁን ይህንን game ስልካችን ላይ እናውቀዋለን፣ ግን እንዲህ በኛ ሀገር የእኛን ታሪክ የሚያስተዋውቅ ሆኖ አልነበረንም እና ይሄኛውም በጣም ቆንጆ ነገር ነው። ይሄ
ከአክሱም ውጭ ምን ምን አለ?
ከአክሱም ውጭ እዚህኛው ላይ ብዙ አሉት። የላሊበላ፣
ሰላም አለች በነገራችን ላይ።
ሰላም ኃይሌ ገብረስላሴ አለ፣ የ Great
አበበ ቢቂላ አለ፣
ኮንሶ አለን፣ ራስ ዳሽን፣ ሶፍ ዑመር፣ መርካቶ ራሱ አለ፣ ጣና፣ ዳንከል፣ ሰሜን፣ አዲስ አበባ በጣም ብዙ ነው ያለው።
መርካቶ።
ብዙ ናቸው።
ኢትዮጵያን በደንብ የሚያስተዋውቅ ነገሮች በቀላሉ
አቡጊዳም አለን፣ ሀላሀ እነሱን ሀላሀ መሰ እነሱን መግጠም። ይሄኛውም እንዲሁ በቀላሉ Google Play ላይ ሊገኝ ይችላል።
Google Play ላይ Puzzle ነው ይሄኛው፣ Ethiopian tourist sites puzzle።
ምን ብለው search አድርጉት? Ethiopian tourist sites puzzle ብለው ለልጆቻቸው፣ አሁን ልጆች መጥተው ብዙ ጊዜ ስልክ ሲጠይቁ ይሄን ብትሰጣቸው አንደኛ እነሱም እየተዝናኑ ሀገራቸውን ያውቃሉ፣ ሁለተኛ ደግሞ ሌላ ነገርም ከሚጫወቱበት ከሚጎረጉሩት ይሄን ቢጠቀሙ የተሻለ ነው የሚሆነው።
እውነት ነው፣ እውነት ነው።
መሪዎቻችንም ይታዩኛል ብዙ ነገር።
ታላላቅ መሪዎቻችንም ያው የተወሰኑ
ቅዳሜን ከሰዓትም
አካትሉ፣ ቅዳሜ ከሰዓትን አካትሉ።
አንድ የ tourist site ነው።
ሎጓችሁን ስጡን። እሺ።
እሺ።
እንግዲህ በቱሪስት ዙሪያ የሰራናቸው application ኖች ሁለቱ እነዚህን ይመስላሉ። ወደ ሌላ application ወደ መረጥነው ለዛሬ ወደሚሆነው ብንሄድ ምንድን ነው የኢትዮጵያን sign language እሱን ነው የሰራነው። Sign language ኢትዮጵያ ውስጥ አዎ፣ የምልክት ቋንቋ የአማርኛውን ማለት ነው።
የምልክት ቋንቋ።
እሱ ብዙን ጊዜ ሰዎች ሲቸገሩ አስተውለናል፣ ለመማር የሚፈልጉ ሰዎች። ዋነኝነት ግን ያነሳሳን አዲስ ዩኒቨርሲቲ ነው የጨረስኩት እኔ። አዲስ ዩኒቨርሲቲ ስንጨርስ ብዙውን ጊዜ በአመቱ መጨረሻ በዲግሪም የሚማሩ በማስተርስም የሚማሩ thesis ይሰራል አይደለ? Thesis ኡ በዚህ በ sign language ወይም በምልክት ቋንቋ ዙሪያ ከ15 ምናምን በላይ thesis ኦችን እኔ ራሴ አይቻለሁ። ኢንተርኔት ላይ ግን ሶፍትዌሮችን ወይም app ኦችን ስፈልግ አንድ አላገኘሁኝም። እና ይህ ነገር ለምን እንደዚህ ይሆናል ብዬ በራሴ ተነሳሽነት ነው የጀመርነው። እና sign language ብዙ ነገር ሆኖ አይደለም፣ ለመማሪያ ያህል ነው የሚሆነው። ትንሽዬ ናት፣ ግን ሰዎች የሚፈልገው ሰው ግን ብዙ ነገር ነው የሚጠቀምበት። ከዛ አንጻር የሰራነው ነው sign language። ይሄኛው ምን ምን አለው? የአማርኛ sign ኦች፣ ቁጥሮች አስፈላጊ ነው ብለን ስላሰብን አንዳንዶቹ ደግሞ የ American Sign Language ወይም ASL የሚባለው እና ይህንን ካጠኑ በኋላ ደግሞ ራሳቸውን የሚፈትኑበት አነስ ያለች game አለው። የአማርኛውን sign language ብናየው እነዚህ ከሀ እስከ ፐ እነዚህን ተጠቅመው ነው sign language ን በኋላ ላይ
ቃላቶቹን መመስረት የሚችሉት።
ልክ የአማርኛ ቃል ለመመስረት የአማርኛው ሆሄያት እንደምንጠቀም እነዚህንም እነዚህን መሰረታዊ ነገሮች ተጠቅመን ነው፣ ምልክቶች ተጠቅመን ነው የምንመሰርተው ማለት ነው።
ላና ምን አላቃትም እንጂ ሰ አለች፣ ሰላም ለማለት። አሁን ይሄን application ብዙዎቻችን ቤታችን ውስጥ መስማት የተሳናቸው ሰዎች ይኖራሉ እና ምናልባት ብዙ ወረቀት ደርድረን አስቀምጠን ማጥናቱ ቢከብደን ስራ እየሰራን በየመሀሉ እያየን ስልካችን ላይ እየተለማመድን ለማዳበር ቀለል ያለ ነገር ነው።
አዎ፣ ከእንደገና ደግሞ ከመስማት ከተሳናቸው ጋር መግባባት መቻልም አለብን ብለን
መግባባት ሌሎችም አሁን ለምሳሌ ለእኛ ሩቅ ይሆናል፣ እነሱ መግባቢያቸው ስለሆነ በቀላሉ ይረዱታል። ግን አብሮ የሚኖር ሰው ደግሞ ቢያንስ ያ ሰው ምን እያለ እንደሆነ ለመረዳት እነኚህን ቢያጠና በቀላሉ መረዳት ይችላል።
በቀላሉ። አሁን እኛን ብናየው ለምሳሌ ይህን ይመስላል። መስማት የሚችል ሰው ከሆነ የድምፅ ምልክቷን በመጫን ሰ የሚለውን ወይም የምልክቱን የተያዘውን ሀም ከሆነ ለምሳሌ ሃን ሲነካ ሀ ብሎ ድምፅ ያመጣለታል ማለት ነው።
ቁጥሮች
ስለዚህ በቀላሉ ሰዎች እየተረዱት እየተረዱት ይሄዳሉ ማለት ነው።
ከዛ በኋላ ደግሞ ፈተናም አለው።
ቁጥሮች አሉ። ቁጥሮችም በዛው ተመሳሳይ መንገድ ማጥናት ይችላል። ከዛ ይሄኛው American Sign Language ነው። አሜሪካኖች Google Play ላይ ብትፈልጉ ከ100 በላይ አሉ በቃ በ sign language ዙሪያ ብቻ የተሰሩ ማለት ነው።
ABCD
እና ምን ያህል ያው እውቅና እየሰጡት እንደሆነ የሚያሳይ ነገር ይመስለኛል።
ደግሞ የሚያስፈልግ ነገር ነው ለመግባባትም አብሮ ለመስራትም። በብዙ አጋጣሚ ከነሱ ጋር ልትገናኝና ልትሰራ ትችላለና ማወቁ አይከፋም ለማንኛውም ሰው።
የኢትዮጵያ 81ኛ ቋንቋችን ሊሆን ይችላል። ሌላው game ነው። Game ኡን ምንድነው አንድ ሰው ካጠና በኋላ እንትኑን ራሱን የሚፈትንበት ነገር ነው። ይሄ ፎቶ ነው ያህል ከስር ምርጫዎች አሉት።
ጸናታ የምትሆን
ጸ ከሆነች ለምሳሌ ተሳስተሃል።
አይደለም፣ ቀይ በራ።
ደ ነው።
እሺ፣ ደ ነው።
ደ ካልሆነ ዘ መሆኑ ግን አይቀርም ነበር ልችል ነበር።
ይታወቃል። ይሄ ማን ይመስልሻል?
ይሄ
ጨ ሊሆን አይችልም። ጨ እንደዚህ ምናምን መሆን አለበት። ሼ ከሆነ ደግሞ እንደዚህ ከላይ መሆን አለበት። ስለዚህ
ሀ ነው።
የቀረበ ነው። ተሳስተሃል።
አይ ጨ ነው በቃ ሸ ነው።
ሸ ነው።
ሼ ነው።
አዎ
አይ
ይሄ 50 ነው።
ቁጥሮችም አሉ።
ሞሬፍ ወደ ግዕዙ የሚያደላ እንደዚህ እያለ
ይሄ ማን ነው? ቀ ዢ ከሶስቱ አንዱ ነው።
ሀ ሀ ሀ ሀ የመጀመሪያው ሀ ነው አይደለም?
ምረጣ
ቀ ነው እኮ አልኩሽ። ለምን አሰሚኝ?
ቀ ነው።
አንድ የመጨረሻ አስሞክረን ከዚህ ውጭ።
እሺ
ይሄ 9 ነው።
አንብቦ ማለት ነው።
ይሄም እንደዛው 108 ግን ደስ ይላል ጨዋታው።
አዎ ይሄኛው application ወይ መተግበሪያ ማለት አገልግሎት ሰጪ እኛን ወደ አንድ ነገር ሊያቀርበን የሚችል ነው።
ይሄ ሀ ነው።
እነኛኞቹ ደግሞ በጣም ከሰፊ ነገር ጋር ሊያስተዋውቁን የሚችሉ ነገሮች ናቸውና በጣም ለውጥ ሊያመጡ የሚችሉ ናቸው።
By the way እንትንም የኢትዮጵያ Sign Language Association አለ። ለእነሱም ሄደን donate አድርገነዋል application ኑ በስጦታ ለእነሱ ሰጥተናቸዋል።
በስጦታ መልክ አቅርባችሁት በጣም ጥሩ ስራ ነው።
እና ያው ሰዎች በሚፈልጉ ጊዜ app ኡን እየላኩላቸው እንዲጠቀሙ ያደርጋሉ።
በጣም ቆንጆ።
እንደውም ያው ከጎንደር ምናምን ብዙ ጊዜ ሰዎች ይደውሉልናል። እዛም ሆነው ይህንን application ተጠቅመው እዛ አካባቢ መማር እየቻሉ ነው። እና እዛ የሆነ ገጠር ከተማ ውስጥ ምናምን ይደውሉልናል እና ደስ የሚል ነገር ነው።
ይህንን ማድረግ በመቻላችሁ ለእናንተ ምላሽ ነው።
አዎ ደስ የሚል ነገር ነው በእውነት።
በእነሱ ስም እኛም እናመሰግናለን።
እንግዲህ በትርፍ ሰዓታችሁ ነው ይሄን እየሰራችሁ ያላችሁት እና እንግዲህ ወደፊት ደግሞ ሙሉ ሰዓታችሁን እዚህ ላይ አድርጋችሁ ብዙ application ኖች ያስፈልጉልናል፣ አሁን ያስፈልጉናል። ምክንያቱም ኑሯችን ከስልካችን ጋር እየሆነ ስለሆነ እነዚህን application ኖች ወደኛ ስልካችን የምንጠቀምባቸውን ነገሮች እኛን የሚመስሉና ለሕይወታችን የሚጠቅሙ መሆን አለባቸው። ሳሙኤል ምናለ እዚህ ድረስ መጥተህ እንግዲህ እነዚህን application ኖች ስላሳየህ እናመሰግናለን።
እኔም አመሰግናለሁ በጣም።
አዎ እንግዲህ smart ስልክ ይዞ smart አለመሆን አይቻልም።
ከባድ ነው።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ሁኑ።